ሰላም ውድ የኢትዮጵያ ዴይሊ ቤተሰቦቻችን፣ ዛሬም ለእናንተ የሚመጥኑ እና አዳዲስ መረጃዎችን ይዘን መጥተናል። አብራችሁን ቆዩ። ዘመድኩን በቀለ ተከሰሰ። ተከሰሃልና ቀርበህ ቃልህን ስጥ የሚል የፖሊስ መጥሪያ ወረቀት ከጀርመን የፌዴራል ፖሊስ ደርሶኝ ወደዚያው እየሄድኩ ነው። የተከሰስኩበትንም ጉዳይ ሆነ ከሳሾቼን እዛው ስደርስ ነው የማውቀው ብዬ ባውቅም ሲመስለኝ ስጠረጥር ግን ከሳሾቼ የነሞጣ ቀራኒዮ ቡድን ይመስለኛል። እንደፎከሩት የከሰሱኝ እነሱ ይመስሉኛል። ለማንኛውም እኔ ደንበኛቸው ወደዚያው ሄጄ ደርሼ ጨርሼ እየተመለስኩ ነው። እኔ ከቤተሰቤ ጋር ጣሊያን ሮም እያለሁ ነበር የጀርመን ፌዴራል ፖሊስ የመጥሪያ ወረቀት የደረሰኝ። በፈረንጆቹ የዘመንና የወር አቆጣጠር መሰረት August 27 2024 ከጠዋቱ 4 ሰዓት ሲሆን ለጥያቄ ስለምንፈልግህ በዚህ ቢሮ ቁጥር ተገኝተህ ቃልህን ስጥ ነው የሚለው የፖሊስ መጥሪያ ደብዳቤው። ዕለቱ በሀገሬ ዘመንና ወር አቆጣጠር ነሐሴ 21 2016 ዓ.ም የእመቤታችን ዕለት መሆኑ ደግሞ ሌላ አግርሞትን የሚፈጥር ነው። እኔና እመቤታችን ያለንን ጉዳይ ዓለም ሁሉ የሚያውቀው ነው። ቅደሚ ከፊት ከኋላዬ ብዬ ሄድኩኝ። ለሁለተኛ ጊዜ በአካል በስልክ ሁለት ጊዜ በአካል ቤቴ ድረስ አንድ ጊዜ ያነጋገሩኝ የጀርመን ፌዴራል ፖሊሶችም ደንበኛቸው እኔ ዘመዴን በክብር ተቀብለው ነው ያስተናገዱኝ። መከሰስ የሚያስጨንቀው ኢትዮጵያ ነው። ጀርመን የሕግ የበላይነቱ ሰማይ እየደረሰ ነው። ኢትዮጵያ ተራ ፖሊሶች ገና ሲይዙ በጣቢያ መርማሪ ጋር ስትሄድ የሚያስጨንቅህ እዚህ ያ ስሜት የለም። እንኳን ወንጀል ሳትሰራ ተከሰህ ይቅርና ወንጀል ሰርተህ እንኳ ክብር አለ። ዛሬ የተከሰስኩት ሞጣ ቀራኒዮና ብሪጅስቶን በቲክቶካቸው ሲዝቱብኝ በነበረው ይመስለኛል። ክሴን ሰምቼዋለሁ። እዚያው እንዲቋጭ ስላልፈለግኩ ከሳሾቼን በግንባር በፍርድ ቤት ማየትም መሞገትም ስለምፈልግ ጉዳዩ ወደ ጠበቃዬ ይሂድልኝ ብዬ ፖሊስም መብት ነው ብሎ በሰላም ወደ ቤቴ ተመልሻለሁ። የከሳሾቼን ሙሉ ፋይልና ማንነት መመልከት የምችለው በጠበቃዬ በኩል ነው እና አሁን ማንንም አልምርም ይቅርም አልልም። የሚከፈለውን ሁሉ ዋጋ ከፍዬ ስለደረሰብኝ ተደጋጋሚ የስም መጥፋት ካሳ ጭምር እፈልጋለሁ። መልሼ ነው የምከሰው። ሴት ልጄን በጀርመን ሀገር ድፈሯት ብሎ ያወጀ አካልማ በቀላሉ አልፋታውም። በሌላ መረጃ በአዲስ አበባ ከተማ የሜትር ታክሲ አገልግሎት የምትሰጡ ወንድም እህቶቻችን እባካችሁ ጥንቃቄ አድርጉ። ማክሰኞ ምሽት 4 ሰዓት ገደማ ወደ ጎተራ ማሳለጫ መውረጃ ወይም በተቃራኒ ወደ ቄራ የሚወስደው መስቀለኛ መንገድ አካባቢ አንድ አገልግሎት ሰጪን ሶስት ተሳፋሪ መስለው የገቡ ወንበዴዎች መሀል አስፓልት በብዛት መኪና በሚመላለስበት መንገድ ላይ ከውስጥ እቃ ይዘው ሲሮጡ መመልከቱን አንድ የቤተሰባችን አባል መልእክት አጋርቶናል። ሹፌሩ ከመኪና ውስጥ አልወረደም ነበር። ምናልባት ቢወርድ ሌላ የእነሱ ተባባሪዎች መኪናውን ይዘው ለመጥፋት አስበውም ሊሆን ይችላል። እነዚህ ሶስት ሰዎች ሁለቱ ከኋላ አንዱ ከፊት የነበሩ ሲሆን በፍጥነት የመኪናውን በር ከፍተው እቃ ይዘው ሲሮጡ ነው የተመለከታቸው። ፈጣሪን የሚጠብቀን። ነገር ግን በተለይ ምሽት ላይ ስንሰራ የምንጭናቸው ሰዎች ማንነት፣ ስልክ ቁጥር፣ የምንሄድበትን ቦታ፣ የሰዎቹን ሁኔታ፣ ድርጊታቸውን፣ ንግግራቸውን በደንብ እንከታተል። ውስጣችን ጥሩ ስሜት ካልተሰማውም ይቅርብን ብሏል። ህይወታቸውን ለማሻሻል፣ ቤተሰባቸውን ለመደገፍ፣ ልጆቻቸውን ለማኖር ሲሉ ብርድና ፀሐይ እየተፈራረቀባቸው ቀን፣ ምሽት፣ ሌሊት ሳይሉ የሚሰሩ ወገኖቻችንን ፈጣሪ ከክፉ ይጠብቃቸው። ዘራፊዎችም ዛሬ ላይ ተይዘው ነገ የሚለቀቁ ከሆነ ከውንብድና ተግባራቸው ስለማይመለሱ እጅግ ጠንካራ ቅጣት ሊጣልባቸው ይገባል። የሰረቁትን ቀን እንዲረግሙ የሚያደርግ ቅጣት ሊጠብቃቸው ይገባል። ሰው ለልጆቹ፣ ለቤተሰቦቹ፣ ለራሱ ህይወት ሲል ከባድ ዋጋ እየከፈለና በሰላም ጥሩ ሰራተኛ ዜጋ ሆኖ ሀገሩን ህዝቡን እያገለገለ ካለ በበቂ ሁኔታ ከወንጀል ሊጠበቅ ይገባዋል። ሁለት፣ በመኪና ተደራጅቶ የሚዘርፉ ዘራፊዎች አሁንም በከተማው አሉ። በቅርቡ መካኒሳ አካባቢ አንድ ግለሰብ በገዛ ሰፈሩ ያውም ጠዋት ላይ በቪትስ ተሽከርካሪ የመጡ ወንበዴዎችን አንገቱን በማነቅ ንብረቱን ዘርፈው መሬት ላይ ጥለውት ጠፍተዋል። አውቶቢስ ተራ አካባቢ በተመሳሳይ አንድ ወጣት በቪትስ ተሽከርካሪ ላይ በመሆንና ውሃ በመድፋት ና እንጥረግልህ በማለት ለመዝረፍ ሙከራ አድርገዋል። ምንም እንኳ ክፉ ሀሳባቸው ባይሳካም። እነዚህ ባለመኪና ወንበዴዎች ምናልባት ብዙ ቦታ መሰል ተግባራትን እየፈጸሙ ይሆናል። ከወራት በፊት ሩዋንዳ አካባቢ ሌሊት በዲኤክስ መኪና ተደራጅተው ሲንቀሳቀሱ የነበሩ ወንበዴዎች አንድን ግለሰብ ሞባይል ስልክ በገጀራ አስፈራርተው መዝረፋቸውን ነግረናችሁ ነበር። መኪና የምታከራዩ ወይም የምትሰጡ ሰዎችም ጥንቃቄ አድርጉ። ማን ነው፣ ለምን አገልግሎት እየተጠቀመ ነው የሚለውን አጣሩ። ፖሊስ ይህንን ጉዳይ ከምንጩ ለማድረግ መስራት አለበት። በከተማው ከቅርብ ጊዜ ወዲህ የመንገድ ትራፊክ መብራት ላይ ስርቆት በእጅጉ ቀንሷል። ይህ አበረታች ተግባር ጭራሽ መኪና ይዘው ለዝርፊያ በተሰማሩ አካላት ላይም መቀጠል አለበት። ሰዎች ቀንም ይሁን ማታ ሳይሳቀቁ መንቀሳቀስ እንዲችሉ መደረግ አለበት። ሕግ ቀን ቀን ብቻ የሚሰራ ማታ የማይሰራ እስኪመስል ድረስ ዘራፊዎች የሚያደርጉን እንቅስቃሴ መገታት መቻል አለበት። 3፣ የጸጥታ አካላትን የሚመስል ልብስ ለብሰው የሚዘርፉም አሉ። አንድ የቤተሰባችን አባል በመንገዱ የገጠመውን አጋርቶናል። ድርጊቱ የተፈጸመው በዚህ ወር አለርት ሆስፒታል አካባቢ ነው። መኪናውን እያሽከረከረ በሚሄድበት ወቅት የጸጥታ ኃይል ልብስ የሚመስል የለበሱ በ group የተሰበሰቡ ሰዎች ከ8 እስከ 10 የሚሆኑ ድቅድቅ ያለ ጨለማ ውስጥ ሆነው ሊያስቆሙት ይሞክራሉ። ነገር ግን ትክክለኛና እውነተኛ የጸጥታ አካላት ሰዎች እንዳልሆኑ ይጠረጥራል። ምክንያቱም ከዚህ ቦታ በፊት ብዙም ሳይርቅ ሌላ የደህንነት ፍተሻ ተፈትሾ ነበር። እነዚህ ሰዎች ቆም ያሉበት ቦታ ድቅድቅ ጨለማ እና የሚያስፈራ ስለነበር ወደፊት ትቷቸው ሲሄድ ሁለት የተጎዱ ሰዎች መሬት ላይ ተኝተው ተመልክቷል። ሌላ መኪና ስላልነበረና ለሕይወቱን በመስጋቱ በፍጥነት ከቦታው ርቆ ሄዷል። ምናልባትም እነዚህ ሰዎች ለፍተሻ ብለው መኪናቸውን አስቆመዋቸው ዘርፈዋቸው ሊሆን እንደሚችል ጥርጣሬውን ገልጸዋል። የፖሊስ የደህንነት ፍተሻ በጣም አስፈላጊ ቢሆንም ከየትኛውም አካል ፍቃድ ሳያገኙ ለመሰል እንቅስቃሴ የሚሰማሩ ካሉ አጥንቶ እርምጃ መውሰድ ይገባል። የማያዳግም አስተማሪ ቅጣትን መቀጣት ይገባል። ሌላኛው የየትኛውም የሀገሪቱ የጸጥታ ልብስ በሲቪል ሰዎች አባል መንገድ ሚዲያ ላይም ጭምር መታየት የለበትም። ሁሉም ሰው ለፍቶ ነው የክብር ልብሱን የሚለብሰውና ማንም እየተነሳ የጸጥታ ልብስ እየለበሰ መታየት ሌላውንም ይህን እንዲለማመድ መደረግ የለበትም። ልብሱም መከበር አለበት። መረጃ ይህንን ይመስላል። ከቀሪ ለዛሬ ይዘንላችሁ የመጣነው መረጃ ይህንን ይመስላል። ቻናላችንን subscribe በማድረግ ቤተሰባችን መሆን እንዳትረሱ። መልካም ጊዜ።